የጀማል ሚስት ሀዋ ማለት ነው። ትላንትና ከትላንት ወዲያ የሰራችው ቪዲዮ የ200,000 ብር እቃ አዛ አከሰረችው ባሌን ምናምን ብላ፣ ጥቃቅንና አነስተኛ ዩቲዩበሮች ስማችን አስጠፉን ምናምን ብላ ቪዲዮ ሰርታ ነበር ማለት ነው። ይሄን ቪዲዮ ሁላችሁም ይኸው ልጅቷ ከነ መረጃዋ ሁሉ ነገር፣ ያዘዘችው እቃ ደግሞ የ200,000 አይደለም የ94,000 ብር ነው። በዛ 94,000 ብር እቃ ቢፌ፣ TV stand እና አረቢያን መጅልስ ቀብድ 20,000 ብር ሰጥታ እንግዲህ ነገ ዛሬ ነገ ዛሬ እያላት ይኸው አመት ሙሉ ቆየች ማለት ነው። እና እዚህ ጋር ይኸው እንግዲህ record ኡን የእሱን delete ሰድቧት delete ያደረገው፣ እሱን ግን delete አድርጎ ቦልኳት ነው የወጣው ልጅቷን ማለት ነው። እና የራሷን ደግሞ ምን እንዳላት ትሰማላችሁ በራሷ አንደበት ማለት ነው። ሲጀመር በውስጥ ለምን እኛን አልጠየቁንም? መቼ ትመልሳላችሁ? በውስጥ ስንት ሰው record አረገላችሁ? ሰምታችሁ ዝም እኮ ነው የምትሉት። ሰምታችሁ ዝም። ካሚላ ወሎዬዋ አናገረቻችሁ፣ ምንም አይነት መልስ አልሰጣችሁም። ሰምታችሁ ዝም ነው ያላችሁት እና በሚዲያው ወጥታችሁ ያኔ ለምን ወቀሳችሁኝ አትበሉ ማለት ነው። በውስጥ ተለምናችኋል፣ ማፊ መመለስ። ስለዚህ ሌሎቹንም ያስተምራል በማለት ነው። ይኸው እንግዲህ record ኡን ያጠፋው ይሄ ሁሉ ሰድቧት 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 ነው record ኡን የደለተው። ከዛ በኋላ ቦልኳት ውልቅ አለ። የእሷ record አለ፣ እሷም ሰድባው ነው ለምትለው ለምን አታዋጪውም record ኡን? ይኸው እንደዚህ ብላ ሰድባዋለች ብለሽ ليش አታዋጪም? እኛ አናወጣም። እሷ እኮ አልተሳደበችም። በገዛ ገንዘቤ አትስደበኝ ነው ያለችው። ቪዲዮን ይኸው ላስገባላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ በሞላ ሚዲያ ተከታታይ እህት ወንድሞቼ፣ እንዲሁም ሙስሊሞች ሰላም አለይኩም ብያለሁ። እንዲሁም ክርስቲያኖች ሰላም ብያለሁ። እንግዲህ በባለፈው ወደ ጉዳይ ስገባ በባለፈው በጀማል ላይ ቪዲዮ ሰርቼ ነበር በአረቢያ መጅሊስ ጉዳይ። ብዙዎቻችሁ comment ስር ሰርባው ነው የሰደባት እንጂ ታተሳደባ ተሳደብም አይሰርባት ምናምን እያላችሁ ነበረ። ለተሳደባችሁትም ጌዛችሁን አላህ ይክፈለው። ለእናንተ ስድብ ማለት ነው። መጀመሪያ አላህ ጌዛችሁን ይክፈለው። አላህ ነው ጌዛ ከፋየው ማለት ነው። እና አረቢያ መጅሊስ ያዘዝኩት እኔ አምና የአረፋ ጊዜ ነበረ። አረፋ ሊገባ ወደፊት እኔ 10 ቀን ምናምን እንደዚህ ሲቀረው ነበር ያዘዝኩት። የአምና አረፋ ያዙልኝ፣ የአምና አረፋ ማለት ነው። ከዛ ያዘዝኩትና የወር ልጆች የሚያስጭኑ አሉ፣ እነሱ ጋር ይሰራልሻል እቃሽ አለኝ። አረቢያ መጅሊስ ላከልኝ። ብፌና አረቢያ መጅሊስ የተለዩ ማስቀመጫ ያዙልኝ። ሶስት እቃዎች ነው ያዘዝኩት፣ ሶስት እቃዎች። ዛሬ ሚስቱ ቪዲዮ ሰርታ ቪዲዮ ላይ በሚዲያ ላይ ትታስተላለፍ ነበር። ይሄ ጀማል ሚስት ማለት ነው። ሶስት እቃዎች አዘዝኩት። ቀብድ አስገቢ ያለኝ 20,000 ብር ቀብድ ያስገባሁለት። ይሄን ጃማ ደጎሎ ነው አልኩት። ተነጋገርን፣ ጨረስን። ቀብድ ያስገባሁ። ከዛ ቆይቼ ቆይቼ ጀማል አረቢያ መጅሊስ የምን ደረሰ ስለው አይ ገና ነው አብሮ ይጫንልሻል ምናምን እያለ አመት አስቆጠረ። እየጠየቅኩት አመት አስቆጠረ። ከዛ መጨረሻ ላይ አሁን ዘንድሮ አረፋ 10 ቀን ሲቀረው ጀማል አረቢያ መጅሊስ የምን ደረሰ ለበዓል እንኳ ዕቃ አይገባልኝም ወይ ትለው መርጠሽ ነበር እንዴ ምናምን አለኝ። እንዴ ቃዘሽ ነበር እንዴ ምናምን አለኝ። አዎ አዝያለሁ፣ ወሮ ልጆች ጋር ብሬ አዝያለሁ፣ እኔ ጃማ ደጎሎን ብዬ አዝያለሁ ትለው ገና አሁን አወቅኩሽ ብሎ አረቢያ መጅሊሱን እኔ መረኩን አረቢያ መጅሊስ በዋትስአፕ ላከልኝ። ወላሂ ነው የምላችሁ፣ አንድም ውሸት አልዋሽም። እኔ ነገ አላህ ፊት ስለምቀርብ ማለት ነው። ነገ ሞት አለብኝ። ዱንያ ላይ እንዲሁ እንዲያወራው ዱንያ ላይ ሻመት አልኖርም። እኔ ሰውን አከብራለሁ፣ በሰውነቱ አከብራለሁ። ሰውን መሳደብም ትጀመርም ስድብ የሚባልም አልወድም። በሰዎችም እኔ አላስለመዱኝም ስድብ አልሐምዱሊላህ። አሁንም ደግሞ ዲኔም አይፈቅድልኝም ሰውን መሳደብ፣ አልሳደብም። ቢሰርቡኝም ነገ ጌዛውን የሚከፍለው አላህ ሱብሓነሁ ወተዓላ ስለሆነ እኔ ሰደቡ ብዬም ምንም አይመስለኝም። ያን በጠየኩበት ምክንያት ይሄ አረቢያ መጅሊስ አንቺ የመረሹ አረቢያ መጅሊስ ልብሱ የለም። እንግዲህ አላህ ያሳችሁ። አምና አረፋ የተመረጠ አረቢያ መጅሊስ ልብሱ የለም፣ በሌላ ዲዛይን ምረጪ አለኝ። ከዛ ለምን የለም ትለው፣ አይ የለም የዚህ የዛን ሰዓት ትመርጡ ዝም ብላችሁ ነው እንጂ የምናስመርጣችሁ የዛን ሰዓት ልብሱም የለም አለኝ። እሺ እንግዲህ ሌላ ላክልኝ አልኩት። አረቢያ ምትለው ቴሌግራም link ላከልኝ። ቴሌግራም ውስጥ ገብቼ እየፈለኩ ቶሎ በይ ኦንላይን እኮ ሆኜ እየጠበኩሽ ነው፣ ቶሎ ምረጭና ላኪልኝ እንጂ አለኝ። አይ እየመረኩ ነበር፣ ትንሽ ጠብቀኝ እየመረኩ ነው አልኩት። ከዛ ቴሌግራም ውስጥ ገብተሽ የምትፈልጊው አረቢያ መጅሊስ እኛ ጋር የለም፣ ብሎ አራት አምስት የሚሆኑ አረቢያ መጅሊሶች ላከልኝ። በውስጥ መስመር በዋትስአፕ እያወራን እያለ ላከልኝ። ተነዚህ ምረጪ፣ አሁን እኮ ፋሽኑ ይሄ ነው አለ። አንደኛው በሙዚቃ ምናምን የተቀናበረ ነው። ከዛ እሺ አልኩና ቅር እያለኝ ምንም ማድረግ አልችልም። ቀብሪ ከፍያለሁ እዛ። ከዛ በዚህ አይነት እንግዲህ ዲዛይኑም አሰራሩም በዚህ አይነት አድርግልኝ። ያንኛው እንግዲህ አምና ያመረኩት የለም ብለኸኛል። ብፌዋ እና የቴሌቪዥን ማስቀመጫዋ በዛው በመረኩት ይሆኑልኝ፣ አደራህን በዛ አድርግልኝ። ግን የዚህ ዋጋ ስንት ነው ነው ያልኩት። ወላሂ ነበራችሁ ነገ አላህ ፊት ይቺ ምላሴ ትታሰራለች። ሀቅ ምንጊዜም ሀቅ ነው። ውሸት ደግሞ ምንጊዜም ውሸት ነው። ነገ ጧት ማን ያሳፍራል? ውሸት ወላሂ ያሳፍራል። ውሸት ይዘን ተተጓዝን ወላሂ ያሳፍራል። በዱንያም ላይ በሰውም ዘንዲያ በአላህም ዘንዲያ ያሳፍራል ውሸት። ከዛ ስለው አሰራርና አረቢያ መጅሊስ ለእኛ ተይ አለኝ። መጀመሪያ ሲጀምር አይ ዋጋው የዚህ ስንት ነው? የዛኛው ዋጋ አምና ነበር የተነጋገረ፣ ይጨምራልስ ይቀንሳል ያልኩት። ከዛ በኋላ ወላሂ ነው የምላችሁ ልክ እንደ በረዶ ነው ያወረደብኝ የስድብ መዓት ማለት ነው። ጀማልን ነው እንደምገኙ ዕቃ ነው እንጂ ጀማልን ነው እንደምገኙ ብሎ ጀመረ። ሲጀምር ሲሳደብ record ኡን ያስኩት እኔ ማለት ነው። ለምን ያስኩት? ለምንድን ነው? ለብዙ ልጆች ለሚጠቅም፣ ብዙ ልጆች ይማሩበታል። እኔ 20,000 ብር ሄዴ ቀረች፣ ነገ ሂሳብ ስላለን፣ ነገ አላህ ሱብሃነሁ ወተዓላ ሂሳብ ስላለን ነገ በአኬራ፣ በዱንያ የሰው ገንዘብ ምንም አይጣምም፣ ጎዶሎ ነው። እየተሳደበ እያለ record ኡን ያስኩት። ከዛ record ኡን ያስኩት። ከዛ መጨረሻ አንቺ ቆሻሻ ያበርሽ እብድ ብሎ ነገ ስትሽሪ ወይ ትመጫታለች፣ ታልመጣሽ ደግሞ ገንዘብሽን ለሰደቃ ሰጥልሻለሁ ብሎ አመነጫጭቆ ተሳርቦ record ኡ ሙልጭ አርጎ delete block አርጎኝ ሄደ። ወላሂ record ኡ ራሱ አለ፣ የኔ record ራሱ አለ። አየው ቪዲዮ ሰራላችኋለሁ አብሬ ማለት ነው። የእሱ record እና የኔ record፣ እኔ አንድም record አላጠፋሁኝ እኔ ያደረኩለትን። ከዛ የራሱን record ተሳርቦት ያበቃ ድልዝልዝልት አርጎ block አርጎኝ በሉከኝ ወጣ። እየተሳደበ እያለ record ኡን ያስኩት እኔ የእሱን record ማለት ነው። ያዙልኝ። አንዲትም ቃላት ወላሂ ነው የምላችሁ፣ አንዲትም ቃላት የተሳደብኩ ቃላት ታለች ያውጣና ቪዲዮ ይስራ። ወንድ ተዋን ሀቅ ምንጊዜም ሀቅ ነው፣ ውሸት ደግሞ ምንጊዜም ውሸት ነው። ሚስቱ ዛሬ የ200,000 ብር አዛቃ 20,000 ብር ቀብዲ ከፍላ ሙልጭ አርጋ ሰርባ አላህ ያሳያችሁ እያለ በሚዲያ ላይ ቪዲዮ ሰርታለች። ሚስቱ የጀማል ሚስት አድርሱልኝ ይሄን ቪዲዮ የለሷ ማለት ነው። እህቴ ነገ ጠዋት ታፍሪበታለሽ ምላስሽን ማለት ነው። ሀቅ ላይ ቁሚ። ሀቅ ምንጊዜም ሀቅ ነው። ውሸት ደግሞ ሁልጊዜም ጎዶሎ ነው። አተ በሚዲያ ላይ እንኳ ራሱ ብትሰሩ በሀቅ ስሩ። ባልሽ እንኳ ቢዋሽ ታው ብለሽ ማስተካከል ያለብሽ አንቺ ነሽ። እኔ ያዘዝኩት እቃ 20,000 ብር ቀብዲ ከፍሌ አላህ ያሳያችሁ 74,000 ብር ነው የሚቀርብኝ። እቃ ቤቴ ይገባልኝ እቃ 74,000 ብር አንድ ላይ 20,000 ብር ቀብዲ ከፍሌ ያለው 74,000 ብር ቀርቷል። 94,000 ብር ነው ሁሉም ጠቅላላ ያዘዝኩት እቃ እስከ ቀብዱ 94,000 ብር ነው። አላህ ያሳያችሁ። አመት ሙሉ ተቀምጦ መሰደብስ ነበረብኝ። እህቴ ዋኛ የለንም ነበር ልብስ እንግዲህ በእኛ በመረሹ አድርጊ ነበር እንጂ ማለበት ዋጋ በጠየኩበት ምን አለበት ጥሩ ነገር ቢነጋገር ዋጋው ያው ነው አይቀንስም ቢል አለቀ። የዛም ዋጋ የዚህም ዋጋ አንድ ነው ቢል በቃ ሀላስ የዚህ ዋጋ ይቀንሳልስ ይጨምራል ነው ያልኩት። ይህንስ መሰደብስ አለብኝ? በገዛ ገንዘቤ እሱን ቢሰራልኝ እኮ ገንዘቤ ፎጭ አድርጌ በአረብ ሀገር ተቃጥሌ ነው። አረብ ሀገርን ልክ አይቶታል። ወላሂ ነው የምላችሁ። ዱንያ አኬራ አወፍ አለለውም። ለተጠቀማቸውም ስርቦችም ነገ ሂሳብ አለን። ለገንዘቤም ደግሞ እኔ በዱንያ ላይ አለሁ አልሞኩም። ሰዲቃ እንኳ ቢሰዲቅ አወፍ አለለትም። ይሄን ቪዲዮ አድርሱልኝ ለጀማል ሚስት። ሀቅ ተናገሪ እህቴ፣ ሀቅ ላይ ቁሚ። ሀቅ የያዘ ምንጊዜም ሀቅ ነው። አንድም ስድብ የተሳደብኳት ስድብ ታለች አውጡ፣ ቪዲዮ ስሩበት በአደባባይ ማለት ነው። አስለን አንድም ስህተት ስድብ ቢኖረኝ ቀርቶ ቢኖረኝ ኑሮ ማለት ነው። አንድ ስድብ ጀማልን ብሰርበው ኑሮ ወላሂ record ያለ ይኸው ቪዲዮ ሰራላችኋል፣ አብሬ record ኤን አስገባላችኋል ቪዲዮ ውስጥ ማለት ነው። እኔ እና እሱ record የተደራረገ ነው። የራሱን ደልቶ የእኔ እንዳለ ተቀምጧል። የ200,000 ብር አዛህ አላህን ፈሪ፣ ምላስሽን ነገር ትታሰራለች። መሰደብ ነበረብኝ፣ እብዲ መባል ነበረብኝ። በገዛ ብሬ እብዲ እብዲ ይባላለሁ አልባልም። ግን እኔ ቢሰርበኝም ልጆች አለው፣ ጥሩ ነገር አሁን የምመኝለት ከዚህ ተመጥፎ ንግግሩ አላህ ይጠብቅ።
እንግዲህ እንደሰማችሁት ነው። እንግዲህ አንድ ሰው እቃ ከታዘዘ ይሄንን ሁሉ ጊዜ ሌሽ ታቆያላችሁ? አንደኛ ማለት ነው ለራሳችሁም ጥሩ አይደለም። ነገ ዛሬ ስትሉ ወይ እቃው ይጨምራል። እቃ ስትታዘዙ እጅ በእጅ መመለስ መቻል አለባችሁ፣ ቶሎ ቶሎ እንዳይወዘፍባችሁ። ይሄ የአመት እቃ አሁን እሱ አሰርቶ ልስጥ ቢል አስቡት፣ የትና የት ነው የገንዘቡ over ወጥቶበት ነው እንግዲህ እንደዚህ ጥል የሚያስነሳው ማለት ነው። እና በየጊዜው ስታስረክቡ በየዋጋው ይሆንላችኋል። እናንተም ከሰዎች ጋር አትጣሉም። እና አሁን እቺ እህታችን ገንዘቧን በቃ ከነፍስያዋ ውጭ አድርጋው ሌሎቹም ይማሩበታል፣ በእኔ የደረሰብኝ ይሄ ነው ብላ ነው ያወጣችው። እነሱ ግን ስማችንን አጠፋች ነው የሚሉት። ስማችን አጠፋች ከማለት በፊት ችግሩን በውስጥ መፍታት ትችሉ ነበረ። ከቻላችሁ እቃዋን መስጠት፣ ካልቻላችሁ ደግሞ ቀብዷን መመለስ። በቃ አራት ነጥብ። ምንም እኮ የሚያጨቃጭቅ ነገር አልነበረም። መሳደብ፣ አንቺ እብድ፣ ሲሻልሽ ስትመጪ ገንዘብሽን እሰጣለሁ ምናምን፣ ኧረ ስንት ነገር ብሏል። ባለፈው እንግዲህ ሰምታችሁታል ቪዲዮን ማለት ነው፣ record ኡን የእሱን። እሱ ግን ሰድቧት ነው፣ ራሱ ነው ሰድቧት ችክ ስትልበት ማለት በቃ ሀላሏ ነው የምትፈልገው፣ ሀቋን ነው እንትን ስትይዘው ጠበቅ አርጋ ሙልጭ አድርጎ ሰድቧት። ከዛ በኋላ record ኡን ካዳመጠችው በኋላ delete delete አድርጎ block አድርጎ ውልቅ አለ እላችኋለሁ። እና አሁን የጀማል ሚስት ትናንሽ ዩቲዩበሮች ስማችንን ለማስጠፋት እኛን መጠየቅ እያለባቸው ነገሩ ምንድን ነው ብለው ሳያጣሩ እንትን ብለው ምናምን ብላ ቪዲዮ ሰርታ እንግዲህ ብዙዎቻችሁ አይታችሁታል ብዬ አስባለሁ። ማንም የእናንተን ስም ሊያጠፋ ማንም የተነሳ የለም። ሲጀመር ደግሞ ሰደበች፣ እሱንም ሰድበዋለች ላልሽው record ኡ ካለሽ ማውጣት ትችያለሽ። ሲጀመር ደግሞ አልሰደበችውም። በገዛ ገንዘቤ ለምን ትሰድበኛለህ? እኔ እኮ የጠየቅኩህ እቃዬን ነው፣ ሌላ ምን አልኩህ ብላ የተናገረችው record አለ። ከሱ ውጪ ምንም አይነት record እሷ ደግሞ አላጠፋች ወለሸ የእሷ record ቁጭ እንዳለ ነው ያለው። እና ግን በእህቶቻችን ላይ እንደዚህ አይነት ነገር ሲደርስ ያማል። ምክንያቱም ገንዘቡ እንዴት ሆኖ ነው የሚያገኙት? አንዳንዴ ሰውን አብዝተን ስናምነው መጨረሻው በገዛ ገንዘባችን ነው የምንወቀሰው። በእርግጥ እነሱም ማለት ነው እንደዚህ ማድረግ አልነበረባችሁም ውድ እህቶቼ። ይሄ surprise ምናምን የምር ካፍንጫ ይውጣ። በቃ ከቻላችሁ ከቤተሰብ ጋር ያ የሚገዛው ሰው ተገናኝቶ ያለውን ነገር አይቶ ምን ብሎ ቢሆን ጥሩ ነው። እንደዚህ ችግር ሲፈጠር በባዶ ባዷችሁን አትገቡም ማለት ነው። ብዙ ልጆች ነው የተለያዩ ሰዎች እንደዚህ አይነት ችግር እንደደረሰባቸው በተለያየ ዩቲዩበሮች እየተናገሩ ያሉት ማለት ነው። እና ከሰራችሁ ባካችሁ በስርዓቱ ስሩ። እንደገና ደግሞ ስራ የሚሰራ ሰው ብዙ ችግሮች ይደርሱበታል፣ ብዙ እንከኖች ያጋጥሙታል። ግን እኔ ሁሌ ትክክል ነኝ፣ እኔ ሁሌ ሀቀኛ ነኝ ማለት አይቻልም። ስለዚህ እናንተም ሰው ናችሁ፣ ትሳሳታላችሁ። የሆነ ስህተት ይፈጠራል። ያ ስህተት ለምን ተፈጠረ? እኔ ሁሌም ትክክለኛ ሰው ነኝ ብላችሁ ካሰባችሁ ተሳስታችኋል፣ ተሳስታችኋል። እናንተ መላኢካ አይደላችሁም፣ ሰው ናችሁ። እና የሰው ልጅ ደግሞ የማይሳሳትበት ምክንያት ምንም የለም። እና ለዛ ለተሳሳታችሁበት ነገር መፍትሄ መፈለግ ሲገባችሁ ሰውን ያንን ተበዳዩን ራሱን ለመውቀስ አትሞክሩ ማለት ነው። እና እኔ በበኩሌ እኔ በጀማል ምንም አይነት አላቀው አያቀኝ ምንም አይነት ቅሬታ የለብኝም። የማውቀው በሚዲያ ነው፣ በሚሰራው ነገር ማሻላ አላህ ይጨምርለት። እኔ እንደዚህ ያደርጋል ብዬ በፍጹም አላስብም ነበረ። እንደው እውነተኛ ትክክለኛ እንትኖች ማለት በስርዓት የሚሰሩት ዩቲዩበሮች ማናቸው ይበል አንዱን እሱን ነበር የምጠቅሰው። ምክንያቱም በማየው ነገር ማለት ነው። ግን ውስጥ ላይ እንደዚህ ካደረጋችሁ ከባድ ነው። ችግር ሲደርስ ያንን ችግር መፍትሄ ፈልጉ እዛው ማለት ነው። በቃ ከቻላችሁ እቃውን ለማስተካከል፣ ካልቻላችሁ ደግሞ ብሩን ለመመለስ ያለውን ነገር ከባለቤቱ ተወያይታችሁ እንኳን ይሄ እቃዋ ማለት ነው ብር እንኳን ቢጫ በትህትና ቀስ አድርጎ በስርዓቱ ቢላት እች ልጅ ልትረዳውም ትችላለች። አዲ እኛ እኮ የመዳም ቅመሞች የዋህዎች ነን እና ተረታው ምናልባት ገንዘብም ቢሆን ጨምራ እቃዋን ትወስደው ነበረ። ግን በስድብ በግልምጫ ሲሆን በቃ የኔ ከውስጣችሁ ታወጡታላችሁ ማለት ነው። እና እቺ እህታችን አሁን ሌሎቹን ያስተምራል ብላ የእሷ 20,000 ብር ናት። ሌሎች ግን ከዛም በላይ ምናልባት የሰጡ ሊኖሩ ይችላሉ። ለጀማል ብቻ ሳይሆን ለብዙ የ300,000 እቃ የሚያዙ አሉ። የ200,000 እቃ የሚያዙ አሉ። 50,000 60,000 ቀብድ የሚሰጡ አሉ። ስንት ነገር አለና እባካችሁ እንግዲህ አላህ ሁላችንም በሀቅ የምንስተናገድ አላህ ያድርገን። የምር በጣም ከባድ ነው ለሚሰራውም ለሚያሰራውም ማለት ነው።